ለማንም የሰው ልጅ የማንጣላበትን ምክንያት እንኳ ቢኖር ተቻችለንና ተመካክረን መፍትሄ አውጥተን ተከባብረን ልንኖር የምንችልበትን መንገድ ስለሚከፍት፣ ካልተመካከርኩ ያ ወንድሜ የጠላኝ በምን ምክንያት ነው አላውቅም።
ኢትዮጵያ ባለፉ ዓመታት ይሁን አሁንም የተጠራቀሙ ችግሮች ብዙ ሰዎችን ወደ አንድ ወደ ሀገራዊ አጀንዳ ሊያመጡ ያልቻሉ ግን አገራዊ ጉዳዮች በዚች ሀገር ውስጥ አሉ። በግለሰብ ደረጃ፣ በፖለቲካ ፓርቲ ደረጃ እነዚህን ችግሮች እየመዘዙ ለመፍታት ቢሄዱም ያልቻሉት፣ ነገር ግን መላ ሕዝቡ ተሳትፎበት በመጨረሻም የኔ ነው ወደሚል ሀገራዊ አጀንዳ ሀገርን ለመገንባት ወደሚወስድ ወደዛ አቅጣጫ የሚያመላክት አንደኛው tool፣ አንደኛው መሳሪያ በጋራ ተመካክሮ የሀገርን ጉዳይ በጋራ ወስኖ ወደሚቀጥለው level ሀገሪቱን ይወስዳል ብዬ ስለማስብ ፋይዳው በጣም ትልቅ እንደሆነ እገነዘባለሁ በግሌ።
የኢትዮጵያ ብሔር ብሔረሰቦች ምን አይነት መንግስት ይፈልጋሉ? ቋንቋቸው እንዴት እንዲከበርላቸው ይፈልጋሉ? የሀገሪቱ ታሪካዊ ትርክት ምን ይመስላል? እንዴት መማር አለባቸው ህፃናቶቹ የሀገሪቷን ታሪክ ራሱ? ለዛም ደግሞ መስማማት አስፈላጊ ነው።
ይሄ አዲስ ምዕራፍ ደግሞ እነዚህ እየተንከባለሉ የመጡ ችግሮቻችን ቁጭ ብለን በውይይት በዘላቂ የምንፈታበት የሚል ተስፋ አለ።
እያንዳንዱ ኢትዮጵያዊ በቡድንም ይሁን በግል የራሱ የሆነ አጀንዳ አለው። ያ አጀንዳ ሀገርን ይጠቅማል አይጠቅምም የሚለውን ለማወቅ የሚናገሩትን ሰምቶ አድምጦ አጠቃላይ በሀገራዊ ሁኔታ፣ በህዝብ አንድነት ላይ፣ በህዝቡ ሁኔታ ላይ ወደፊት የሚያመጣውን impact በማየት ተደማምጦ ተሰማምቶ መሄድ ካልተቻለ የነዛ ዕጣ ነው የሚያመጣው።
ስልጣን ከጠመንጃ አፈሙዝ አይመጣም፣ ከድምፅ ነው እስከተባለ ድረስ በሰላማዊ መንገድ የመሄዱ ሁኔታ አስፈላጊ ነው። በምክክር የመሄዱ ሁኔታ አስፈላጊ ነው።
የሚሳተፉ አካሎች መንግስት፣ የተለያዩ አደረጃጀቶች ሊሆኑ ይችላሉ። እነሱ ቁርጠኛና ከልብ የሆነ ውይይት እንዲሆን፣ እንደዛ ካልሆነ ከልብ ካልተነጋገር፣ ችግሮቻችን ላይ ሳንፈራ አውጥተን በድፍረት ካልተነጋገር መፍትሄ ስለማናገኝ ችግሮቻችን ሊቀጥሉ ይችላሉ።
ብዙ ጊዜ የራሳቸው ችግር ሳይሆን ከውጭ የሚያመጡባቸው ጣጣ ብዙዎች ሳይታወቁ ወዳጅ መስለው ገብተው የሚጎዱ ስላሉ ተጠንቅቀን መርምረን የቱ ነው ለሀገር የቆመው፣ ለምን እኔ አንተን ነው መስማት ያለብኝ፣ የሌላ የውጭ አካል ነው መስማት ያለብኝ፣ ምንድን ነው የዛ የውጭው አካል ፍላጎት፣ እውነት እኔ ሊረዳኝ ነው ወይስ ሌላ ጉዳይ አለው የሚለውን ሁሉ በትክክል ከተረዳን መፍታት የምንቸገርበት ምክንያት የለም።
ስለዚህ ይሄ የተሳካ እንዲሆን የሁሉም ድርሻ ይጠበቃል። ምክንያቱ ይህን እኛ ኢትዮጵያ ብዙ ጠላቶች ነው ያሏት። ታሪካዊ የውጭ ጠላቶቻችን አሉ፣ በውስጥ ቅጥረኞች ባንዳዎች አሉ። ስለዚህ እነዚህ ይሄን የምክክር ኮሚሽን እንዲከሽፍና ግቡ እንዳይመታ እንደሚሰሩ ምንም ጥርጥር የለውም። ስለዚህ ህዝባችን በዚህ ሳይደናገር ሌላ አማራጭም ስለሌለን መጥተን ሀሳባችን ይዘን ቁጭ ብለን ተወያይተን ለችግሮቻችን ዘላቂ መፍትሄ ለመስጠት ህዝባችን ካለበት ችግር ለማውጣት እንድንሳተፍ ነው መልእክት የማስተላልፍ።
ታሪክንም መመርመር በእውነት ተጽፏል ወይ የሚነገረንንም መመርመርና ተመካክረን እውነትን ስንፈልግ መፍታት እንችላለን። ችግሩ የሚመስለኝ እኔ የሌሎችን ጣልቃ ገብነት ሳታቀው ቀጭን መርፌ ሲወጋ ሳታቅ ገብቶ እንደሚወጣው አይነት ገብተው መርዘውን ስለሚወጡ ያንን መርዝ እንዳይነካ መጠንቀቅ። ጀመሩ እጅግ ደስ ብሎኛል። እግዚአብሔር ደግሞ ኢትዮጵያን ይሄን ረድቶ ወንድም እህት፣ የኢትዮጵያ ልጆች በሙሉ ዘር፣ ሃይማኖት፣ ጾታ፣ color፣ ድንበር ሳይሉ በፍቅር በሰላም የሚኖሩበት ቀን ሩቅ አይደለም።
እድል ፋንታው ለትውልድ፣ ለሚቀጥለው ትውልድ፣ ለወጣቱ ትውልድ ነው። ትውልዱም አጠቃላይ ህብረተሰቡም ለዚህ ነገር ትኩረት ሰጥቶ ለሚመጣው ውጤትም የኔ ነው ብሎ ይዞ እንዲሄድ፣ አገራዊ አጀንዳ ሆኖ እንዲሄድ፣ ወደ አንድነት የሚያመጣ ውጤት እንደሚጠበቅም እንዲያምን በዚህ አቅጣጫ ማሳሰብ ፈልጋለሁ።